አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ራህመት እዝነት አይለያችሁ፣ የአላህ ጥበቃው ከእናንተ ጋር ይሁን። ሀገራችን አላህ ሱብሓነሁ ወተዓላ ሰላም ያደርግ፣ እኛም ለሀገራችን ያብቃን እላችኋለሁ። ሀባይቢ ፊላ እንግዲህ አይ አንዋርን የሰደባችሁት በነገራችን ላይ ይቅርታ ጠይቁ። እውነቴን ነው። ከሱም አልፎ ቤተሰቦቹ ድረስ ደርሳችኋል ማለት ነው። ያው አንዳንዴ ችኩል ነን እኛ ሁላችንም። በእርግጥ ያው ግራ ያጋባል፣ ግን እንዳሉት ከሆነ ያው አብርሽ ወደሱ ከሱ ጋር ተመሳጥሮ ነገራቶቹን ከሱ ጋር እንደሆነ አድርጎ እንዲያጣራ ከስርስር የሚያደርገው ነገር ለአብርሽ እንዲያሳውቀው ነው ያደረጉት። ግን እዚች ጋ በቂ መስሎ ስላልታየው ድንበር አልፏል ቶፊ አንዋር ማለት ነው። ድንበር ያለፈው እኮ ያው ለራሱም ሲል ነው፣ ለራሳቸው ሲል ነው። ምክንያቱም ከነሱ ጋር መምሰል ግዴታ አለበት እንዳለውም ግዴታ ጠልቆ ወደ ውስጥ መግባት አለበት። አንድ ነገርን ከላይ ከላይ ከሆነ አያምነውም፣ ይጠራጠራሉ። ምክንያቱም እንዳይጠራጠር ነው። አሁን እንትን የተጫወተው ማለት በደንብ ነው የተጫወተው አንዋር ማለት ነው ዳኒ ላይ፣ ምክንያቱም እንዳያውቅበትም ሁላ አድርጎ በደንብ ውስጣቸው ሰርስሮ ገብቷል ማለት ነው። ከእነሱ ጋር እንዲመስል ካላችሁ አብርሽን ሲያመናጭቀው ምንም ነገር በእርግጥ ዛቻም ደርሶበታል አንዋር ላይ ብዙ ነገር ሀት የአብርሽ ጓደኞቹም ሁላ ማለት ነው። እነዚህ ሁላ ያው ጥፋቱ የማን ነው? የሁለቱም ነው። የሁለቱም ብቻ አይደለም። እንደውም አንዋር ጥፋት የለበትም ነው እኔ ብዬ የምለው እንደ ሀቅ ከሆነ፣ ምክንያቱም ሀ ብሎ መጀመሪያ የላከው አብርሽ ነው። ከሱ ጋር እንደሆነ አድርጎ ነገራቶቹ ምን እንደሚያደርግ ከስርስር መረጃ እንዲያቀብለው ከሱ ጋር እንደሆነ እንዲያስመስል ዋናው መንስኤው የጠነሰሰው አብርሽ ነው። ስለዚህ እሱ በላከው መሰረት ደግሞ በቂ ሆኖ ስላልታየው ጠለቅ ብሎ ገባ አንዋር ማለት ነው። ይሄ ሚና ነው የተጫወተው፣ ትልቅ ሚና ነው የተጫወተው። ግን እዚች ጋር audience ኦች ላይ ብዥታ ፈጥረዋል ማለት ነው። ምክንያቱም አሁን ለምሳሌ ችግራቸው ምንድን ነው? አንዋርን እንደዚህ ልኮት ነበር አብርሽ በውስጥ መስመር። በእርግጥ ለ audience ኦቹ አወቁ ማለት ያው እነ ዳኒ ማወቁ ማለት ነው። ይሄ አይሆንም፣ የሚሆንም ነገር የለም። ስራቸው አንድ ቦታ ውጤቱ አንድ ቦታ እስከሚደርስ ድረስ እንደተባለው ይህ ፋይልን ከስልኩ እንዲጠፋ እንዲደለት ነው። አብርሽ መጀመሪያ ስልኩን ደልቶ ስልኩን አይቶት ሰብሮታል። የለም እንግዲህ አይኖርም ማለት ነው። ወላኪን እሱ ለማንኛውም ብሎ እሱ እንደውም ይሰብራል ሳይሆን ካጠፋው ብሎ ነው ለሌሎቹን ለዛች ለልጅቱ share ያደረገው ማለት ነው። ወላኪን share እንዲያደርግ ትልቁ ሚና የተጫወተው ማን ነው? አንዋር ነው ማለት ነው። ከልጅቷ ጋር ተመሳጥረው አንቺ ጋር ሲልክልሽ እኔ ጋር ይቀመጥልህ በዩ ያ ሁሉ አውርተው ጨርሰው እሱ ጋር የተላከው የላከው ለምንድን ነው የላኩት? ለምንድን ነው? እስኪ እንቺ አንድ ያልደወለችም በቃ አለ ወላ ስልኬን አላየሁትም።
اللهم صل على سيدنا محمد.
እና ውድ ቤተሰቦቼ ያው በር ስለተከፈተ ሀሳቤን ሰረቁኝ ማለሽ እና አላኩል ሐልን ሆነም ቀረ ግን ትልቁ ሚና ተጫውቷል። ጥፋቱ ግን እኔ አንዋርም በነገራችን ላይ ምን ሆኖ ነው ምን አጋጥሞት ነው አልኩኝ እንጂ አልሰደብኩትም። እኔ ሚዲያ ላይ ወጥቶ መሳደብ ብዙም አይገራልኝም፣ እንዲገራልኝም አልፈልግም። ግን አልሰደብኩትም ማለት ነው። አላኩል ሐልን ምን ሆኖ ነው ብዬ ግን ጥያቄ ፈጥሮብኝ ነበር ማለት ነው። ግን እኔ ትክክል ነኝ፣ እኔ እውነት አለኝ ሲል በቃ አንድ እውነት እነሱ ጋር እንዳለ ግን ተረድቻለሁ። ወይ በአብርሽ በኩል ጥፋት አለ ወይ በአብርሽ በኩል ጥፋት አለ ብዬ ነው የደመደምኩት ማለት እኔ እውነተኛ ነኝ ሲል ማለት ነው። ምክንያቱም ያለምንም ምክንያት እንደዚህ አይሆንም። ማንኛውም ሰው ሀይ የራሱ እንትኖች ይኖሩታል ማለት ነው። እና ከዛ አንፃር አላኩል ሀልን ሀይር ነው። ሆኖም ቀረ ግን መታረቃቸው በጣም ደስ ብሎናል። ያው አንዋር በሰዎች ዘንድ ተጣልቷል፣ ጥላቻን አትርፏል፣ ዛቻ ደርሶበታል። ሰክ ቆይ መጣ እና ተመልሼ መጣሁ። ውድ ቤተሰቦቼ ያው በመሀል አቋርጬ ሄጄ ነው ጠርቼ ነበረ ማለት ነው። አላኩል ሀልን ሆነም ቀረ ግን ያው ቶፊቅም እንግዲህ ሁሉም ሰው አስለቅሶ ሁሉም ሴት አስለቅሶ እንዴት እንደሚችለው አናቅም። ማሪና አልቅሳ አልቅሳ የራሷን ጎታለች። ዛሬ ህመም ላይ ናት። እሱም እየተደፋ እየተቀና ነው። ለሶፊም አዲስ ነገር ሆኖባታል። ከባድ ነው ብቻ ያለው ነገር ማለት ነው። እና ከባድ ነው ሴት በሴቶች እንዲህ መሆን፣ ህይወትን መሰቃቀል፣ ሰው በራሱ ሰዓት ማደብ የቻለ አርፎ መቀመጥን እየቻለ ሀቂቀተኑ ላይ ነው መታቀብ እየቻለን ከሁሉም ነገር ዋጋ የሚያስከፍለን ነገር ለምን እንደምናደርግ ለምን ፈልገን እንደምንጓዝ አይገባኝም። ይሄ ነው እኔ ግራ የሚገባኝ ማለት ነው። እና በአጭሩ መቅጨት ስንችል ረጅም መንገድ እንጓዛለን። ከማይሆነን ሰው ከማይመጥነን ያለ ሃይማኖታችን እንዘፈቃለን። ከዛስ መጨረሻ ሰዓት ስትደርስ ደግሞ ሴቷ ስትሸነፍ ስትጠየቅ በዚህ ደረጃ መልስ ትሰጣለች፣ ራሷም ትጎዳለች ማለት ነው። ቢታቀብስ አግብቶ እየኖረ ነው አይደለ? እንደ ሙስሊም ሀላስ ያኔ አንድ አግብቶ እየኖረ ነው እኮ። ምን አልከሳ አስተፍራላ እኔ አልሳደብም፣ እኔ ጾመኛ ነኝ፣ ክፉ ነገር መናገር አልፈልግም ማለት ነው። አስተፍራላ ወአቱቡ ኢለይክ። ሆኖም ቀረ ግን አላኩል ሀለን መሽለሃለ ሁሉም አንዋር ደስ ብሎኛል። ግን አንዳንዴ እንግዲህ ቾኮላችሁ ለተሳደባችሁት ይቅርታ ጠይቁ። ትልቅ ሚና ነው የተጫወተው። ለእነ አብርሽና ለሩታ ተብሎ ተሰድበዋል። ህዝቡ ሰድቦታል። ኦዲሶች ሰድበውታል። በል ጓደኞቹም ሳይቀር ሰድበውታል፣ ዝተውበታል ማለት ነው። ግን እውነት አለኝ እያለ ነበር እሱ አንድ ቀን እውነት ይወጣል እያለ ነበር። ያው ቀኗ ደርሳ ወጥታለች ማለት ነው። እንግዲህ አብርሽ ገና ዛሬ ነው ሩታም ራሱ የነገራት ማለት ነው። አስባችሁታል አይደለ? ያኔ እስከ ዛሬ አታውቅም ነበር እሷም ራሷ ማለት ነው። እና እሷም አታውቅም ነበረ። አለኩል ሀለን ሆኖም ቀረ ግን ጥሩ ነው። በጥሩ ደረጃ እየቀጠሉ ነው፣ እየሄዱ ነው። ቻናሉ እስከመቀየር ድረስ የቀየረው ግን ያው ለትንሽ ጊዜ ነገራቶቹ ግብ እስከሚደርሱለት ነበረ። ያው ስም ደግሞ ቶሎ አይቀየርም አሉ እንግዲህ አሉ ዩቱበሮች አይደሉም ያውቃሉ። ያንዳንዱ አንድ ስም ቶሎ እንደማይቀየር በዚሁ ትምህርት ውሰዱ ማለት ነው። እሺ ሰምታችኋል። እና ላኩላ ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አላህ ሁላችንም በያለንበት አላህ ይጠብቀን። ማሪናንም እንግዲህ አንድ ሴት ስትጎዳ ማንም የሚያስችል አንጀት የለንም እና አላህ ያድርጋት፣ አላህ ያሽራት፣ ወደ ነበረችበትን አላህ ይመልሳት ወደ ቀልቧ ማለት ነው። ቶፊቅንም አላህ ሂዳያ ይስጠው ማለት ነው። በሴቶችም ባሱ ህይወቱን መሰበቃቀል እየጀመረ ነው። ገና አላየውም። ይሄ ጅምሩ ነው። ወደፊት ምን እንደሚያጋጥመው ደግሞ ተስተካክሎ ካልተቀመጠ አይታወቅም። ከባድ ነው። የሴት በተለይ የተበደሉ እህቶችን እንባ በጣም ከባድ ነው ማለት ነው። ከተበዳዮች አላህ ይጠብቀን። አላኩል ያህል ሁሉም የየራሱ ነው እንግዲህ እሱም ሀቅ አለኝ ይላል፣ ሴቶቹም ሀቅ አለን ይላሉ። ሀቃቸው የሚያውቀው አላህ ሱብሓነሁ ወተዓላ ነው። እንግዲህ አላህ ይፈርጃቸው ነው የምንላቸው ማለት ነው። ለእኛ ይሄ ነው የምንላቸው፣ ሌላ የምንላቸው ነገር የለም ማለት ነው። ውድ ቤተሰቦቼ እና አላህ ይጠብቃችሁ። ብዙ አወራሁኝ ማለት ነው። ይበቃችኋል። ይናክል ካልኩኝ ግን አሁንም ማስጠነቅቃችሁ አንዋርን የሰደባችሁት እኔ አልሰደብኩትም። ለዛ ነው ማለት ጥያቄ ፈጥሮብኛል። ምን ሆኖ ነው ለምን ይሄን ያክል የሚለውን እንትን አልኩኝ ጫረብኝ እንጂ አልሐምዱሊላ እውነቴን ነው። ትርፍ ቃላት ብናገር ኖሮ ብሳደብ ኖሮ ዛሬ እንዴት አድርጌ ባፈስኩት ነበር እና አለመናገሬ ለእኔ በጣም ጠቅሞኛል ማለት ነው።